ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመሆን በያላችሁበት የምትካፈሉ ጸጋና ሰላም እንዲሁም ጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል የምንሳተፍ የምንካፈል ይሆናል። እንደምታስታውሱ ጌታ ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን ጋር የተጠያየቀባቸውን የተነጋገረባቸውን እውነቶች ወይም እውነት የሚያስታውስ ምዕራፍ ነው እየተካፈልን ያለነው። እስከ ትናንትና ድረስ ጌታ ኢየሱስ ወደ ኢየሩሳሌም ተመልሶ ከመጣ በኋላ በአህያይቱና በአህያይቱ ውርንጫ ተጭኖ ወደ ኢየሩሳሌም ከገባበት ጊዜ አንስቶ በፊቱ የነበሩ ፈሪሳውያን የተለያየ ጥያቄም ይዘው የመጡ ሰዱቃውያንን እንደያመጣጣቸው የሚገባቸውን እየተናገረ እያስገረማቸው እጃቸውንም በአፋቸው ላይ እያስጫነ የሚመልሰውን መልስ እና ከዛ ጋር የተያያዘውን ነገር እያየን ነው። በዚህ ምዕራፍ የመጨረሻ የሆነውን አንቀጽ ከቁጥር 41 እስከ 46 ያለውን እንመለከታለን። ማቴዎስ 22ን። ከዚህ ጋር በተያያዥነት በማርቆስ ምዕራፍ 12 ከቁጥር 35 እስከ 37 እና በሉቃስ ምዕራፍ 20 ከቁጥር 41 እስከ 44ም ይህንኑ እውነት ተመዝግቦ እናነባለን። ንዑስ ርዕስ ለመስጠት ያህል ክርስቶስ የማን ልጅ ነው የሚል መጠይቅ ወይም የጥያቄ ምልክት በማድረግ የክርስቶስን ማንነት በተመለከተ በዚህ አንቀጽ በተገለጠው መጠን እናነባለን ወይም ደግሞ እንካፈላለን። ከቁጥር 41 እስከ 46 ያለውን አነበዋለሁ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንግዲያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል? አላቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። በዚህ አንቀጽ የምናየው የጌታ ጥያቄና እነርሱ መልስ ያጡለትን ሁኔታ ስንመለከት እነሱ ትኩረት ካደረጉበት ጉዳይ ትኩረት ሊያደርጉበት ወደሚገባው ወሳኝ ሁኔታ ጌታ ልባቸውን ወይም ሐሳባቸውን ዘወር ለማድረግ መናገሩን ወይም መጠየቁን ነው የምናየው። እንግዲህ ከዚህ በፊት በዚሁ ምዕራፍ እንደተመለከትነው ፈሪሳውያንና ሰዱቃውያን በየተራ ጌታ ኢየሱስ ክርስቶስን ሊፈትኑ መጥተዋል።
መጀመሪያ ፈሪሳውያን ከሄሮድስ ወገን ሰዎችን መልምለው ጻድቅ መስለው እውነትን የሚናገር እሱ፣ እውነትን የሚፈልጉ እነሱ እንደሆኑ በሚያሳይ ሁኔታ ራሳቸውን ሰውረው ለመቅረብ ሞክረዋል። ሁሉ ከማይሸሸገው ሁሉን ከሚያውቀው ፊት ሆነ እንጂ ጉዳያቸው ይሄን ለማድረግ መጥተዋል። ጌታ ሐሳባቸውን አውቋል። ገና ሳይናገሩት ለምን ይሄን ጥያቄ ይዘው እንደመጡ ጌታ ያውቃል። በእርሱ ፊት ሊሸሸጉ፣ ብልጥ ሊሆኑ፣ በልጠው ሊገኙ፣ ጥበበኛ ሊሆኑ አይችሉም። ነገር ሁሉ የተገለጠና የተራቆተ ነው በፊቱ፣ እያንዳንዱን ያውቃል። ግን እንደ አቅማቸው ያው እንደ መሰላቸው እናጠምድበታለን፣ እሱን እንይዝበታለን ብለው ያሰቡትን ጥያቄ ይዘው በሥነ ሥርዓት እሱን ለማጥመድ የሚያስችል መረብ ዘርግተው መጡ። ሊፈትኑት፣ ሊያጠምዱት ብሎ ወንጌላዊው ቅዱስ ማቴዎስ መዝግቦልናል። ለቄሳር ግብር መክፈል ይገባል ወይ የሚለው ጥያቄ ወይ ከአይሁድ ወይ ከሮም ባለስልጣናት ጋር ለማላተም አንዱ ባይሳካ ሌላው ይሳካል ብለው ያመጡት ጥያቄ እንደሆነ ይህን ክፍል በተመለከትንበት ጊዜ ተምረናል። የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር ብሎ ካሳፈራቸው በኋላ ደግሞ በተራቸው ሰዱቃውያን የሆኑቱ የመንፈሳዊውን ዓለም እውነት የማይቀበሉ፣ የሙሴ መጻሕፍት ላይ ትኩረት የሚያደርጉ፣ ከሞት በኋላ ሕይወት፣ መላእክት፣ መናፍስት መኖራቸውን ካድ ያደረጉ፣ ግን በዛው ማህበረሰብ ውስጥ የሙሴን ሕግ እንጠነቅቃለን የሚሉ ሕግ አዋቂዎች ሰዱቃውያን መምጣታቸውን እናያለን። ሕግ አዋቂ ያልኳቸው ያው ከሕግ ጠቅሰው በሙሴ ብለው ስለተናገሩ፣ እነርሱም ላመጡት ጥያቄ በተግሳጽ ጭምር መለሰላቸው። መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። ከትንሣኤ በኋላ ሰው እንደ መልአክ ነው የሚሆነው እንጂ አያገባም፣ አይጋባም። ይሄን ጥያቄ ይዛችሁ የመጣችሁት መጻሕፍትን ስለማታውቁ የእግዚአብሔርንም ኃይል ስለማታውቁ ነው በማለት ኃይሉንና ደግሞ ሕያው የሆነውን ቃሉን ስለ መካዳቸው ወይም ስለ አለማመናቸው ነቅፎ ደግሞ የሚገባቸውን ትምህርት ሰጠ እና ይሄ ለሰዱቃውያን የቀረበው ጥያቄያቸውን ማዕከል ያደረገው ትምህርትና ተግሳጽ የፈሪሳውያንን ልብ አሙቆታል። ቃል በቃል ቁጥር 34 ላይ ፈሪሳውያንም ሰዱቃውያንን ዝም እንዳሰኘ በሰሙ ጊዜ አብረው ተሰበሰቡ ይላል። ስብስብ ብለው መጡ፣ ደስ አላቸው። ምክንያቱም እምነታቸውን የሚደግፍ ንግግር ተናግሯል። ፈሪሳውያን በትንሣኤ ሙታን ከሞት ባሻገር ባለ ጽድቅና ኩነኔ መላእክትና መናፍስት መኖራቸውን የትንቢት መጻሕፍትን እንዳለ በመቀበል የሚያምኑ ስለሆኑ የጌታ ትምህርት ከነሱ እምነትና አስተሳሰብ ጋር አብሮ የሚሄድ ስለመሰላቸው ምንም እንኳ ያልተቀበሉትም ቢሆኑ ከጠላቶቻቸው አኳያ ወዳጅ ለማድረግ ሞከሩ። እንደሚታወቅ የጠላቴ ጠላት ወዳጄ ነው እንደሚባለው በዚህ ስሌት መጡ። እነሱ ማይቀበሏቸውን፣ ተሳስተዋል የሚሏቸውን፣ ምድራውያን ናቸው የሚሏቸውን፣ መጻሕፍትን ባለመቀበል፣ ነቢያትን ባለመቀበል፣ የነቢያትን መጽሐፍ ባለማክበር የእግዚአብሔር ጠላቶች ናቸው ብለው የሚያስቧቸውን የሚያሳፍር ንግግር ስለተናገረ የእነሱ ወዳጅ የሆነ መሰላቸውና ደግሞ እነሱ በዚህ በኩል ሰብሰብ በማለት ሊያጅቡት ሞከሩ። እና እነዚህ ሰዎች ተሰብስበው አንድ ሰው ጥያቄ ጠየቀው። ከሕግ ማንኛይቱ ታላቅ ናት ብሎ ለዚህ ጥያቄ መልስ ሰጠ። ሰዱቃውያን መነቀፋቸው ነው ይሄ አሁን የተሰበሰበውን በዙሪያው የተኮለኮለውን ፈሪሳዊ የሆነውን ማህበረሰብ ሰብሰብ ያደረገው። ለሕግ አዋቂው ጥያቄ ተገቢውን መልስ ከሰጠው በኋላ አሁን እየተፈራረቁ የሚጠይቁት እነሱ ናቸው። ፈሪሳውያን መጡ፣ ለቄሳር ግብር መክፈል ይገባሉ ያሉ፣ መለሰላቸው፣ ሄዱ። ሰዱቃውያን መጡ፣ ትንሣኤ ሙታን ካለ ሰባት ወንድማማቾች ያገቧት ሴት ከትንሣኤ በኋላ የማን ነው የምትሆነው አሉ። ለዚህ ጥያቄ የሚሆን መልስ ሰጣቸው፣ ሄዱ። እነሱ መሄዳቸውን አይተው ደግሞ ፈሪሳውያን ተሰበሰቡ። ከተሰበሰቡት መካከል አንድ ሕግ አዋቂ ሊፈትነው ይላል። እነሱ የሚጠሏቸውን ስላሳፈረ ፈሪሳውያን ተሰበሰቡ እንጂ በዙሪያው በማንነቱ ተቀብለውት በማንነቱ ሊያከብሩት አይደለም የተሰበሰቡት። ሕግ አዋቂው ጠይቋል። ቃሉ በግልጽ እንደሚያስቀምጥልን ይሄ ሕግ አዋቂ ከሚያውቀው ሕግ የተነሳ ያልገባውን ለመረዳት አይደለም የጠየቀው። አንድ ሕግ አዋቂ ቀርቦ ሊፈትነው ይላል። ከሕግ ማንኛይቱ ትበልጣለች ብሎ ጠየቀው። ጥያቄው ጥያቄ ብቻ አይደለም። ሕጉን በተመለከተ ያልገባው ነገር ኖሮ እንዲያብራራለት እየጠየቀው አይደለም። ሕጉን ያውቀዋል ወይ? ሰዱቃውያንን ያሳፈረው እርሱ ሙሴን ተቀብሎታል ወይ? ከሙሴ ሕግ ጋር የተያያዘውን ነገር ይረዳዋል ወይ? ደግሞ በትምህርቱ በሚመልሰው መልስ በጣም ይገረሙም ስለነበር ፈተናው ትምህርቱ ከየት እንደሆነ ለማወቅና የትምህርቱንም ወሰን ለመረዳት ጭምር ነው። በዮሐንስ ምዕራፍ 7 ላይ ጌታ በዳሱ በዓሉ በሚከበርበት ስፍራ ተገኝቶ ሲያስተምር ያዩት ሰዎች ይሄ ሰው መጽሐፍትን ሳያውቅ ሳይማር እንዴት እንዲህ ያስተምራል በማለት በትምህርቱ በጣም ተገረሙ። ጌታ ኢየሱስ ክርስቶስ ትምህርቴስ ከላከኝ ከአብ ነው እንጂ ከዚህ ምድር አይደለም በማለት ምድራዊ አስተማሪ የማያስፈልገው ከአብ ዘንድ የመጣ የእውነት ምስክር ደግሞ እውነት የሆነ የእግዚአብሔር አብ የክብሩ ነጸብራቅ የባህሪው ትክክለኛ ምሳሌ እንዳለ የዕብራውያኑ ጸሐፊ የእግዚአብሔር ባህሪ ትክክለኛ ምሳሌ ሆኖ የተገለጠው ጌታ ይህንን አስረግጦ ተናገራቸው። ትምህርቴ ከዚህ ዓለም አይደለም አለ። ከዓለም ምን ይማራል ጌታ? ከማን ምን ይማራል? ማን ፊደል ሊያስቆጥረው? እሱ እኮ ቃል ነው። እሱ እኮ አካል ያለው ቃል ነው። እሱ ስጋን ገንዘብ ያደረገ ቃል ነው። በመጀመሪያው ቃል ነበር፣ በእግዚአብሔርም ዘንድ ነበር፣ እግዚአብሔር ነበር የተባለለት ተናግሮ ሰማይ ምድርን ያቆመ ቃል ነው። በስጋ የተገለጠ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 3ን እንዲሁም ቁጥር 14 ነው አሁን ጠቅለል አድርጌ ያነሳሁት። ስለዚህ የሕግ አዋቂው ጥያቄ አልተማረም የተባለውን በገሊላ የሚኖሩ እነዚህን ሰዎች አስከትሎ እየተንቀሳቀሰ ነው የተባለውን ግን በንግግሩና በመልሱ በዙሪያው የነበሩ ሰዎችን እያሳፈረና እያስደነቀ ያለውን ለፈተና የሚሆን ወጥመድ ይዘው ሲመጡ ፈቅዶ እንጂ ወጥመዳቸው አግኝቶት እንደማይጠመድ በሚያረጋግጥ ሁኔታ ማሳፈሩን ተመለከቱ። የእነሱ ተንኮል የሞላበት ጥያቄ ክርስቶስን ለሞት አያበቃው። የእነርሱ ከፖለቲካ ጋር ለማስታከክ መሞከር በፍጹም ጌታ ኢየሱስ ክርስቶስን ለሞት አያደርገውም። የእነሱ ክፋትም የእነሱ ኃይልም የእነሱ ስልጣንም በፊቱ ምናምንቴ ነው። በጭራሽ አሁን በፊቱ ሊያደርጉት የሚፈልጉት ነገር በእነሱ መርሃ ግብር አይፈጸምም። ጌታ ኢየሱስ የመጣበት ዓላማ አለ። ዓላማውን በጽድቅ እየፈጸመ ነው። በምድር ላይ መቆየት ባለበት ጊዜ መጠን ቆይቷል። በጥበብና በሞገስ በሰውና በእግዚአብሔር ፊት አድጓል። ቅዱስ ሉቃስ እንደጻፈልን። ያ ብቻም ሳይሆን መሰቀል ባለበት ጊዜ መስቀል ላይ ለመውጣት በገሊላና በሌላው የምድሪቱ ክፍሎች ሊያደርገው የሚገባውን አገልግሎት ከፈጸመ በኋላ ደቀ መዛሙርቱን አስከትሎ ወደ ኢየሩሳሌም ፊቱን አቅንቷል። ሲመጣ የመጣው ራሱን አሳልፎ ሊሰጥ ነው። ማንም ላይገባው ይችላል። ግን ጌታ የመጣበት ዓላማ ይሄ ነው። ስለዚህ ወደ ኢየሩሳሌም ፊቱን ካቀናበት ጊዜ አንስቶ ደቀ መዛሙርት ደስ አላላቸው። ግን ጌታ ኢየሱስ ክርስቶስ በየመንገዱ ቆም አድርጎ የሚጠብቀውን እየነገራቸው ነው። ከማቴዎስ 16 ጀምሮ በተደጋጋሚ እንዳነበብነውና እንደተማርነው ከዚህ በፊት ባለው ጊዜ 3 ጊዜ ስለሚደርስበት በማን ምን እንደሚሆን ጭምር ተናግሯል። ይሄም ደግሞ የመጣበትን ዓላማ ለመፈጸም የአባቱን ፈቃድ ለመፈጸም እንጂ የነሱ ወጥመድ አግኝቶት አይደለም። ጌታ በዮሐንስ 10:17 ላይ ነፍሴን ላኖራት ላነሳት ስልጣን አለኝ ከእኔ ማንም አይወስዳትም እንዳለ ራሱ ፈቅዶ ነው ሕይወቱን አሳልፎ የሰጠው። ወጥመዳቸው ምንም እንኳ በክፋት የታጀለ ወጥመድም ቢሆን የእነርሱ ወጥመድ ሊያጠምደው የማይችል የዘላለም ጌታ ነው ጌታችን። ስለዚህ ወገኖቼ ተራ በተራ እየተፈራረቁ በእነሱ አእምሮ መጠን ትልቅ የመሰላቸውን ረቂቅ የመሰላቸውን ወጥመድ ይሆናል ብለው ያሰቡትን ነገር ለማድረግ ጥረት አደረጉ። ግን ሐሳባቸው ከንቱ ሆነ። በተደጋጋሚ ይሄን ተከትሎ ከተሰበሰቡት ሰዱቃውያንን እንዳሳፈር አይተው በዙሪያው ለመሰብሰብ የሚመስላቸው መስሎ ስለታየ አስተሳሰቡ ወይም ደግሞ አቋሙ የተሰበሰቡ ግን ሰዱቃውያንን ስለማሳፈሩ የተሰበሰቡ አሁንም ቢሆን ትንሣኤ ሙታን መኖሩን መናፍስት መላእክት መኖራቸውን ከትንሣኤ በኋላ ሰው እንዴት እንደሚኖር እግዚአብሔርም የሕያዋን አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ መሆኑን ጌታ ኢየሱስ ክርስቶስ ማብራቱ ይህም ደግሞ ከሚያስቡት ከሚያምኑት ከሚያውቁት ነገር መገናኘቱ እንዳለ ሆኖ ከዚህ በላይ ግን በልባቸው ሚዛን የደፋው ሰዱቃውያንን ማሳፈሩ ነበር። ምክንያቱም ጌታ ኢየሱስ ክርስቶስ ስለ መንፈሳዊ ዓለም ያለውን አቋምና ትምህርት ከዚህ በፊትም በተለያየ አጋጣሚ ያውቁታል፣ አልተቀበሉትም። ግን ሰዱቃውያንን ማሳፈሩን ሲያዩ ግን እነዚህ ሰዎች ወደ ጌታ ቀረብ አሉ። የሆነ ሆኖ የመጡት እንዲሁ በደመነፍስ በስጋ ስለሆነ ከመካከላቸው አንዱ የተለመደ ያንን የጭቃ ጅራፍ ለማንሳት ሞከረ። ከሕግ ማንኛይቱ ትበልጣለች? አሁን ለመማር ስላልሆነ ነው እንደዛ ያልኩት። ሊፈትነው ቀርቦ ስለሚል ፈታኝ ስለሆነ ፈተናው ከፈሪሳዊነቱ የመነጨ ስለሆነ ሕግን ተመልክቶ ወይም ተንተርሶ ጌታ ኢየሱስ ክርስቶስን ለመለካት ስለሆነ ይህን ጥያቄ ያቀረበው ጥያቄው ቅንነት የወለደው አይደለም፣ የፈተና ነው። ሊፈትነው ቀርቦ ነው የሚለው። ፈተናዊውም አዎንታዊ አይደለም፣ ማለት ማን መሆኑን አውቆ ለማመን የሚያስችል አይደለም። ግን ጌታ ኢየሱስ ክርስቶስ በፍቅር በሚያስገርም ሁኔታ መለሰለት። ሕጉን ለሁለት ከፍሎ ፊተኛይቱ ኋለኛይቱ የምትበልጠው የምትከተለው በማለት ሰው እግዚአብሔርን መውደድ እንዳለበት ደግሞ ሰው ከሰው ጋራም እንዲሁ ይህንን አብራርቶ ነገረው። አሁን በተሰበሰቡ ሰዎች ዙሪያ ይህንን ካደረገ በኋላ እነዛው ሰዎች ተሰብስበው እያሉ ተራው የሱ ሆነ፣ መጠየቅ ጀመረ። ለስለስ እና ለሰስ አድርጎ ነው የጠየቃቸው። ተሰብስበው ሳሉ ይላል ፈሪሳውያን፣ ኢየሱስም ስለ ክርስቶስ ምን ይመስላችኋል?
የማንስ ልጅ ነው አላቸው። ትኩረታቸውንና ትኩረቱን ነው ይሄ አንቀጽ በደንብ የሚያስገነዝበን። በጥያቄዎቻቸው ሁሉ፣ ከዚህ በፊት በነበራቸው ነገር ሁሉ ሃይማኖትን ወይም ደግሞ እነሱ ያሉበትን ፈሪሳዊነት፣ ሰዱቃዊነትና ሌላውንም ክፍል ማዕከል ያደረገ፣ ፖለቲካውን የሮም አስተዳደርና የእስራኤል መንግስትን የተመለከተ፣ ከእምነት ጋር የተያያዘ፣ ከመንፈሳዊ ዓለም እውነት ጋር የተያያዘ፣ ከሕግ ጋር በሕጋቸው ዙሪያ ካለ እነሱ አክረው ከተረጎሟቸው ሽማግሌዎቻቸው ከጨመሩት እና ከለጣጠፉበት ወጎቻቸው ጋር የተያያዘ ጥያቄ ይዘው ክርስቶስን በተመለከተ ወሳኝ የሆኑ ጉዳዮችን ወደ ጎን ያደረገ፣ መንፈሳዊውን ትርፍ ዘላለማዊውን እውነት ማዕከል ያላደረገ ነገር ይዘው ነው በፊቱ የሚመላለሱት። ስለዚህ ጌታ ኢየሱስ ክርስቶስ እነሱ ያላቸውን ወርውረው የጨረሱ በሚመስልበት ጊዜ ጠየቃቸው። እስቲ ምን ይመስላችኋል? በጣም ወሳኝ ነው ወገኖቼ፣ በጣም ወሳኝ ነገር ነው ያደረገው። ይሄ መድኃኒት ያስፈልጋቸዋል። ስለ ክርስቶስ የሚኖራቸው ግንዛቤ እንደው ዝም ብሎ በሃይማኖት ተቋማት ውስጥ ካለ አስተሳሰብ ጋር የሚገናኝ አይደለም። ከዛ ጋር የሚገናኝ ብቻ አይደለም። ወሳኝ ነው። ከደህንነት ጋር ይገናኛል። ከዘላለም ሕይወት ጋር ይገናኛል። ሰዎች የሕይወታቸውን የነፍሳቸውን ወይም የውስጣዊ ማንነታቸውን ጉዳይ ሁለተኛና ሶስተኛ አድርገው በሌሎች ጉዳዮቻቸው አይምሯቸው ሲያዝና ሕግና ከዛ ጋር የተያያዘውን ነገር እያመላለሱ ሲዳክሩ በጣም ብዙ ሰዎች የራሳቸውን ሕይወት አደጋ ላይ ይጥላሉ። እያንዳንዱ ሰው መንፈሳዊውን ነገር ሲያደምጥ ከእውቀት ጋር የሚያያዘውን፣ ከግንዛቤ ጋር የሚያያዘውን፣ ከአስተሳሰብ ጋር የሚያያዘውን፣ ከፍልስፍና ጋር የሚያያዘውን፣ ከተለያዩ ቤተ እምነቶች አጀንዳ ጋር፣ ስነ ስርዓት ጋር፣ የአምልኮ ስርዓት ጋር፣ ደንብ ጋር፣ ወግ ጋር፣ ከተለያዩ አገር ባህሎች ጋር የተያያዘውን ጉዳይ በተለየ ትኩረት የሚያዩ ከሆነ፣ እንዲህ ማየት በራሱ ችግርም ባይሆን ግን ሰው በራሱና በቀጣይ ሕይወቱ ወይም ደግሞ በራሱና በእግዚአብሔር መካከል ያለውን ጉዳይ ወደ ጎን እንዲያደርግና በጥፋት ውስጥ ሆኖ ስለ ሃይማኖት ተቋማትና ስለ መንፈሳዊ ነገር አስተምህሮና የተለያየ አይነት አቋም ወዲያና ወዲህ የሚል ከሆነ ምናልባት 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 በጨለማ ውስጥ ሆኖ ስለ ብርሃን የሚደሰኩር ምስኪን ሊሆን ይችላል። ያሳዝናል። በጣም ብዙ ሰው በኃጢአት ተዘፍቆ በሃይማኖት ዓለም ያለውን ክርክርና ሃይማኖታዊ አቋም እንዲህና እንዲህ ሲል እናያለን። ባዕድ አምልኮ ውስጥ ሆኖ በሃይማኖት ተቋማት ውስጥ ያሉ የተለያዩ አይነት ጉዳዮችን አንስቶ ሲያደንቅም ሲያኮስስም ይኖራል። በእሱና በእግዚአብሔር መካከል ሕይወቱን እንደ መስታወት በሚያሳየው ሕያው ቃልና በእሱ መካከል ያለውን ጉዳይ በጣም ብዙ ሰው እንደ ጉዳይ አይቆጥረውም። የት ነው ያለሁት? ሕይወት እንደ እንፋሎትም እንደ ጤዛም ታይቶ በኋላ እንደሚረግፍ አበባም ተብሎ ተጠቅሷል። በጣም ረጅም አይደለም የሕይወት ዘመን። በቅራቅንቦ የምናሳልፈው በሚረባው በማይረባው ነገር የምንቀጨው መሆን የለበትም። ሰው ወድቆ ጫት ገራባ ውስጥ ሆኖ በተለያየ አይነት ሱስ ተጠምዶ በተሰወረና በተገለጠ የኃጢአት ልምምድ መንፈሱ ታውኮ በሰይጣን ግዛት በጨለማው ስልጣን ስር ወድቆ እነንትና እንደዚህ ያምናሉ፣ እነንትና እንደዚህ አያምኑም፣ እነንትና ይሄ ነው ስርዓታቸው፣ እነንትና እንደዚህ ነው እንዲህ ቢል ምን ያደርግለታል? ምን ያደርጋል? እያንዳንዱ ሰው ሌሎች ስለሚሉት ከሚለው በላይ ራሱ ስለሚያምነውና ሊረዳው ስለሚገባው እውነት ከራሱ ጋር ማውራት አለበት። መጀመሪያ እኔ የት ነኝ ያለሁት? ምንድን ነው ማመን የሚገባኝ? እንዴት ነው መኖር የሚገባኝ? ሕይወት እንደ ጥላ ነው። ዘመንም ያልፋል፣ ጊዜም እንዲሁ። በጊዜ ውስጥ እንዲህ አይነት ወሰን ያለበት የሰው ልጅ፣ በልደት በሞት ታጥሮ የሚኖር የሰው ልጅ ቀጣይ ሕይወቱን በተመለከተ፣ ዘላቂው ነገሩን በተመለከተ ማሰብ አለበት። ብዙ ሰው ይሄንን እንዳያስብ ሆኗል። በየስፍራው የምናየው ክርክርና ጭቅጭቅ ሰዎች በእግዚአብሔርና በእነሱ መካከል ካለው ነገር በላይ በእነሱና በሌላው መካከል ያለው ነገር እንደሚመለከታቸው የሚያሳይ ነው፣ ወይም ያ ትኩረታቸውን እንደሚስብ የሚያመለክት ነው። ይሄ በራሱ ክፉም ባይሆን ግን በእኛና በእግዚአብሔር ጉዳይ ለዘብተኛ እንድንሆን እሱን ከምር እንዳናስበው የሚያደርግ ከሆነ ግን ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ለምሳሌ በማቴዎስ 16 ላይ እንደተማርነው በፊልጶስ ቂሳርያ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰብሰብ አደረገና ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ያው በአካባቢው ስለ እኔ ምን ይወራል ነው ባጭሩ። መለሱለት። ኤልያስ ነህ የሚሉ አሉ፣ ከነቢያት አንዱ ነህ የሚሉ አሉ፣ መጥምቁ ዮሐንስ ነው የሚሉ አሉ። እነዚህ ሰዎች ከነቢያት አንዱ እንደሆነ እንደሚወራ ወሬውን ያውቃሉ። ጌታ ኢየሱስ ክርስቶስ ዋናው ነገሩ ሌሎች ስለሱ ምን እንደሚሉ ሳያውቅ ቀርቶ አይደለም የጠየቃቸው፣ እነሱን ለማቅናትና ለሕይወት ወደሚሆነው ለተገለጠበት ዓላማ ወደሚሆነው ነገር እነሱ ማሻገር ነው። ስለዚህ ከሰማቸው በኋላ በተራ ሲናገሩ በቀጥታ እነሱን ወደሚመለከተው ጉዳይ ነገሩን ሲያዞረው እናያለን። እናንተስ ማን እንደሆንኩ ትላላችሁ? ለእናንተ ማን ነኝ እኔ? ብዙዎቹ ለሱ ያላቸውን ነገር ከማለታቸው በፊት ስለሱ የሚወራውን ብለዋል። ስለሱ ያላቸውን ነገር ከማለታቸው በፊት እግዚአብሔር ረዳውና ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ይሄ የደህንነት እውቀት ነው። ሰውን ከጨለማ ወደ አስደናቂ ብርሃን የሚያሻግር እውቀት ነው። ጌታ ኢየሱስ ክርስቶስ በሰማያት ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ በማለት አንተ ጴጥሮስ ነህ፣ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን የሚለውን ቃል ለመጀመሪያ ጊዜ የሰው ጆሮ እንዲሰማው ሆነ። ቤተ ክርስቲያን በራሱ በክርስቶስ የምትታነጽ ወይም የምትሰራ መሆኑን የሚገልጥ የጌታ ትምህርት ለመጀመሪያ ጊዜ ተገለጠ። ኢየሱስ በክርስቶስነቱ፣ ኢየሱስ በሕያው እግዚአብሔር ልጅነቱ በጴጥሮስ አንደበት ተገለጠ። ቤተ ክርስቲያን የምትቆምበት መሰረቷ ይሄ ትምህርት መሆኑን የሚያረጋግጥ ትምህርት ወይም መልእክት ተደመጠ። ጌታ ኢየሱስ ክርስቶስ የፈለገው ይሄንን ነበር። ሰዎች የሰው ልጅ ማን እንደሆነ ይሉታል። ዓለሙ ሁሉ ስለሱ ምንም ነገር ቢል አሁን ሌላውን እንዲያስተምሩ፣ የምድር ጨው እንዲሆኑ፣ ብርሃን በመሆን ብርሃኑን ለሰዎች በማስተዋወቅ ከጨለማው ስልጣን ሰው እንዲድን እንዲያገለግሉ የመረጣቸው ደቀ መዛሙርት ናቸውና መጥራት ነበረባቸው። በብዥታ ወጥተው፣ በመደናገር ወጥተው፣ እውር እውርን ቢመራው ሁለቱም ወደ ገደል ተብሎ እንደተጻፈ እነሱም ማያዩ ሆነው እይታ የሌለውን ይዘው ወደ ገደል እንዳይገቡ ጌታ እነሱን ማጥራት ነበረበት። በዙሪያው ያሉ ሰዎች ያሉትን እሱ ከሚያስተምረውና በሰማያት የሚኖር አባቱ ከሚገልጠው እውነት ጋር አሰናስለው ማስተዋል ነበረባቸው። ስለዚህ ዋናው ነገር እነሱ የተያዙበት ስለ እሱ ያላቸው መረጃ ሳይሆን በሰማያት የሚኖረው የገለጠውና እሱ በማንነቱ እያሳየ በተግባር ጭምር እያረጋገጠ ያለው እውነት ነው። እኔም ባታምኑ አብ በእኔ እንዳለ ስለ ስራው አታምኑ? እኔን ያየ አብን አየ ያለው ጌታ ኢየሱስ ምንም እንኳ ብዙዎቹ ባለማስተዋል በዙሪያው በተለያየ አይነት ነገር ተይዘው ቢደነባበሩም፣ እየወደቁ እየተነሱ እየገቡ እየወጡ ቢቆሙም፣ ነገር ግን ጨለማ በሆነው ዓለም የበራ ብርሃን፣ ጨለማ የማያሸንፈው ብርሃን፣ የእግዚአብሔር ልጅ የዳዊት ልጅ ሆኖ የተገለጠ መሆኑን የሚያረጋግጥ ማስተዋል እንዳላቸው ሲለካ እናያለን። አሁንም ፈሪሳውያን መጡ። ግብር መክፈል ለቄሳር ይገባል አይገባም? ከዘላለም ሕይወት ጋር አይገናኝም። በምድር ካለ አስተዳደር ጋር ነው የሚገናኘው። መንግሥተ ሰማያትን ከመውረስ ጋር አይገናኝም። የሮም መንግስትና የእስራኤል መንግስት መሃል ያለ ጉዳይ ነው። ምንም እንኳ ጉዳዩ እንደ ቀላል ነገር የሚናቅ ስላይደለ ጌታ መልስ ቢሰጥበትም፣ ግን ዞሮ ዞሮ በምድር ላይ ያለው ነገር ሁሉ ኃላፊ ነው። ስለዚህ ጌታ ኢየሱስ ክርስቶስ ትኩረታቸው የት እንዳለ አይቷል። አሁንም እንደገና ሰዱቃውያን መጡ። ከትንሣኤ በኋላ የማንኛው ሚስት ነው የምትሆነው አሉ። አሁንም እዛ ስላለ ጋብቻና እዛ ስላለ ከዛ ጋር የተያያዘ ጥያቄ፣ ያውም ያንን ስለማያምኑበት ነው ይህን ጥያቄ የጠየቁት። እንደገና ሌሎች ተሰበሰቡ። ሌሎች ስብስቦች ፈሪሳውያን፣ ከእነሱ መካከል ሕግ አዋቂ ከሕግ ማንኛይቱ ትበልጣለች አሉ። አሁን ትኩረታቸው ምን ላይ እንደሆነ እናያለን። ሕጉ ላይ፣ የሙሴ ሕግ ወይም በብሉይ ኪዳን የነበረውን ሕግ ላይ ሙሴ ስለ ጋብቻ ባዘዘው ትእዛዝና ከትንሣኤ ጋር ተያይዞ ባለ ጉዳይ፣ ከዛም አልፎ ከቄሳር ጋር የተያያዘ፣ ከአስተዳደሩ ጋር፣ ከግብር ጋር የተያያዘ ጥያቄ። አሁን ወሳኝ ወደ ሆነው ነገር ፊታቸውን አዞረው። ምን ይመስላችኋል ስለ ክርስቶስ? እርሱ የማን ልጅ ነው? ምንም ሳያወላዱ በአጭር ቃል መለሱለት፣ የዳዊት ልጅ አሉት። ይሄን ሲሉ በመዝሙር 110 ቁጥር 1 ላይ ያለውን ዝማሬ፣ ዳዊት በሕያው እግዚአብሔር መንፈስ ሆኖ የተቀኘውን የዘመረውን በትንቢት መንፈስ የተነገረ ከመሲሁ ጋር የተያያዘውን ዝማሬ ወይም የመዝሙር ክፍል ነገራቸው። ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል አለ። ጥያቄ ነው። በአጭር ቃል ክርስቶስ የዳዊት ልጅ መሆኑን አምነዋል። በዳዊት ዙፋን ላይ የሚሆን የዳዊትን መንግስት የሚያስቀጥል መሆኑንም አምነዋል። ልክ ነው። ስለ መሲሁ ያላቸው ነገር መሲህ ማለት የተቀባ ማለት ነው በዕብራይስጥ፣ ክርስቶስ ማለት ነው በግሪክ፣ ቅቡዕ ማለት ነው በግዕዝ፣ የተቀባ ማለት ነው በአማርኛ። አራቱም አሁን ያነሳኋቸው ቃላት ተመሳሳይ ትርጉም ነው ያላቸው። በእግዚአብሔር የተቀባ፣ እግዚአብሔር የሾመው፣ እውቅና የሰጠው፣ እግዚአብሔር የፈቀደለት ለዚህ ማዕረግ፣ ክብር፣ ስልጣን ወይ ለክህነት ወይ ለነብይነት ወይ ለንግስና እንደ ብሉይ ኪዳን፣ ወይም ደግሞ ለሁለቱ ወይም ለሶስቱ፣ ለነብይነት፣ ለንግስናና ለክህነት እግዚአብሔር የፈቀደለት በእግዚአብሔር እውቅና በሰማይ እውቅና ያለው ማለት ነው። ቅቡዕ ነው፣ የተቀባ ነው፣ ክርስቶስ ነው፣ መሲህ ነው ማለት። መሲሁ ከዳዊት እንደሚወለድ በብሉይ ኪዳን በብዙ የቅዱሳት መጻሕፍት ክፍል ተተንብዮአል። ነቢዩ ኢሳይያስ እንኳ በምዕራፍ 9 ከቁጥር 6 ጀምሮ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይሆናል፣ ለመንግስቱም ፍጻሜ የለውም ብሎ ተናግሯል። ከክርስቶስ ልደት 750 ዓመት ቀደም ብሎ በተነገረው ወይም በተጻፈው በኢሳይያስ የትንቢት መጽሐፍ ከዳዊት ዘመን 300 ዓመት በኋላ ወይም ደግሞ ከ200 ዓመት በላይ አልፎ፣ ምክንያቱም ንጉሥ ዳዊት ከሳኦል በኋላ ወደ እስራኤል መንግስት የመጣው ከክርስቶስ ልደት በፊት 1111 ዓመተ ዓለም ገደማ እንደሆነ ይታመናል። ስለዚህ ከዳዊት ህልፈት በኋላ በነቢዩ በኢሳይያስ አማካኝነት አለቅነቱ በዳዊት ዙፋን ላይ ይሆናል በማለት የዳዊትን ዙፋን የሚረከብ የዳዊት ልጅነቱን የሚያረጋግጥ፣ በሕዝቅኤል 34 ላይ ደግሞ ራሳቸውን ያሰማሩ፣ የሰቡ፣ የወፈሩ፣ ለባዘነውና ለወደቀው ለደከመው የማይራሩ የእስራኤል እረኞችን በተመለከተ በቁጭት የተናገረው እግዚአብሔር እረኛዬን አስነሳለሁ ብሎ በተናገረበት በዚህ ምዕራፍ ባሪያዬ ዳዊትን እያለ ዳዊትን ስለማስነሳቱ ሲናገር እናያለን። ዳዊት ከሙታን ተነስቶ ወይም ደግሞ ከመቃብር ወጥቶ ወይም እንደገና ተወልዶ ሕዝብ ያስተዳድራል ማለት አይደለም። የዳዊት መንግስት ቀጣይ እንደሆነች ምንም ከዳዊት ልጅ ከሶሎሞን በኋላ መንግስቱ ለሁለት ተከፍላ በእስራኤል መንግስት አስተዳደር በንግስና ደረጃ የነበረው ጉዳይ መልኩን ቀይሮ ከሶሎሞን ልጅ ከሮብዓም በኋላ ደግሞም የነበረው ዘመን በሚያሳዝን ሁኔታ ሌላ ቅርጽም ቢይዝ ግን የዳዊት መንግስት በእኛ ዳዊት የዳዊት ልጅ በሆነው በኢየሱስ ክርስቶስ በኩል መቀጠሉን የሚያሳይ ተስፋ ነበር ሕዝቅኤል 34 ላይ የተጻፈው። ስለዚህ መሲሁ ከዳዊት ልጅ መምጣቱ በብዙ መልኩ ተጠቅሷል። መዝሙር 2ም ላይ ይሄ ነው የተጻፈው። የክርስቶስን ንግስና በተመለከተ፣ የመሲሁን ልዕልና በተመለከተ ብዙ ቅዱሳት መጻሕፍት በተለያየ ሁኔታ በግልጽ ይሄንን ተናግረዋል። ከዚህ የተነሳ መሲሁ የዳዊት ልጅ ለመሆኑ ጥያቄ የለም፣ ጥርጣሬ የለም። የዳዊት ልጅ ነው። ይሄንን ምንም ሳይከብዳቸው ስለ ክርስቶስ ምን ይመስላችኋል? እርሱ የማን ልጅ ነው አላቸው። ምንም ሳይከብዳቸው የዳዊት ልጅ ነው ብለው መለሱለት። እንግዲያስ አለ ጌታ፣ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ዳዊት ይጠራዋል? ዳዊት ነው ይሄንን ያለው። መዝሙር 110 ቁጥር 1 ላይ የተዘመረ በመንፈስ ቅዱስ መዘመሩንም ጌታ ኢየሱስ ክርስቶስ አስረግጧል። በመንፈስ ይለዋል። ዳዊት በመንፈስ፣ በትንቢት መንፈስ ነው የዘመረው። የቃኘው የእግዚአብሔር መንፈስ ነው። ስለዚህ አንደኛ የዳዊት ዝማሬ በእግዚአብሔር መንፈስ መቃኘቱን በሚያረጋግጥ ሁኔታ፣ በሁለተኛ ደረጃ በዚህ ክፍል በግልጽ ዳዊት ስለ ክርስቶስ ተናግሯል። ይህንን ነው እያረጋገጠ ያለው። ክርስቶስ ደግሞ ጌታ መሆኑንና ጌታ ጌታውን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ፣ በቀኜ ተቀመጥ ብሎታል። አሁን የዳዊት ልጅ ከሆነ እንዴት ዳዊት ጌታ ብሎ ጠራው? ቃሉን በደንብ እናስተውለው። ቁጥር 44 ላይ ጌታ ጌታዬን፣ ጌታ የሚለው እግዚአብሔርን ነው፣ እግዚአብሔር አብን። ጌታዬን ማለት ጌታ ኢየሱስ ክርስቶስ ነው ወይም መሲሁን ነው። አሁን ዝማሬው ስለ መሲሁ እንደሆነ በግልጽ ግልጽ ነው። መሲሁን ግን ዳዊት ምን ብሎታል? ጌታ ብሎታል። ጌታ ብሎታል ብቻም ሳይሆን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎ እግዚአብሔር ወይም ጌታ ጌታን እንዲህ ብሎታል። እና ዋናው ጥያቄ ምንድን ነው? ታዲያ የዳዊት ልጅ ከሆነ ጌታ ማለትም እግዚአብሔር አብ ጌታዬን ማለትም ክርስቶስን ጌታ ኢየሱስን ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? መሲሁ ጌታ ነው ማለት ነው። መሲሁ ወይም ክርስቶስ ጌታ መሆኑን ዳዊት በዜማ በዝማሬ አስቀድሞ ከክርስቶስ ልደት 1000 ዓመት በፊት ቀድሞ በዝማሬው ተናግሯል። ይህንን ሲያነበንቡት ኖረዋል። የሚያውቁትን ጥቅስ ነው ያስታወሳቸው። እነሱም ደግሞ ምንም ሳያወላዱ ክርስቶስ የዳዊት ልጅ መሆኑን ተናግረዋል። አሁን የቀራቸውና ያልገባቸው ልክ ነው፣ የዳዊት ልጅ ነው። ይሄ የዳዊት ልጅ ለዳዊት እንዴት ጌታው ይሆናል? ጌታው ከሆነ ደግሞ እንዴት ልጁ ይሆናል አላቸው። ከዳዊት ይወለዳል። ልክ ነው። እሱ ማን ነው? ክርስቶስ። ደግሞ ዳዊት በመንፈስ ሆኖ በትንቢት መንፈስ ጌታ ጌታዬን ብሎ አስቀድሞ ስለሱ ተናግሯል። ጌታው ከሆነ እንዴት ልጁ ይሆናል? ልጁስ ከሆነ እንዴት ጌታው ይሆናል? ይሄ ለነሱ አቅም በጭራሽ ከባድ ነው። ኢየሱስ ጌታ ነው። የዳዊት ብቻም ሳይሆን የጌቶች ጌታና የነገስታት ንጉሥ ነው። ይሄ ልዑል፣ ይሄ ጌታ፣ ይሄ አሸናፊ፣ ይሄ መሲህ በዳዊት አንደበት ጌታ ጌታዬን የተባለለት የዳዊት ጌታው ነው። የዳዊት ልጅ ብቻ አይደለም። ግልጽ ነው። ሉቃስ 1 ከ32 ጀምሮ ወደ ቅድስት ድንግል ማርያም የመጣው መልአክ፣ መልአኩ ቅዱስ ገብርኤል በተናገረው ብስራት ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል በማለት ክርስቶስ የዳዊት ልጅ መሆኑን መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ባበሰረ ጊዜ አረጋግጧል። ልክ ነው። የዳዊትን መንግስት የሚያስቀጥል የዳዊት ልጅ ነው ጌታ ኢየሱስ። ደግሞ ማንነቱ ከዳዊት ሲወለድ የማይጀምር፣ ጅማሬ የሌለው፣ የሁሉ ጀማሪ፣ ቀድሞ ቃል ነበር ተብሎ የተነገረለት፣ ሰማይና ምድር በተፈጠረበት መጀመሪያ ቃል የነበረ፣ በእግዚአብሔር ዘንድ የነበረ፣ ራሱም እግዚአብሔር የነበረ፣ ሰማይና ምድር የተፈጠሩበት ቃል፣ ሰማይና ምድርን የፈጠረ እግዚአብሔር የሆነ፣ የሆነ በሱ ነው የሆነው ብቻም ሳይሆን ያለ እርሱ ምንም ምን አልሆነም የተባለለት የሕያው እግዚአብሔር ልጅ የናዝሬቱ ኢየሱስ ይህን ጥያቄ ጠየቃቸው። እንዴት በመንፈስ ጌታ ብሎ ጠራው? ልጁ ከሆነ እንዴት ጌታው ይሆናል? ጌታው ከሆነ እንዴት ልጁ ይሆናል? ይህንን እንዴት ይመልሳል የነሱ አቅም? ይሄ እኮ የመዳን እውቀት ነው። ሰው የዘላለም ሕይወት የሚያገኘው ኢየሱስ እሱ ክርስቶስ ነው፣ መሲህ፣ ያለ ኃጢአቱ ነው የተሰቀለው ስለ ኃጢአታችን። ኃጢአት የለበትም እሱ፣ ያለ በደል ያለ ነውር የተገኘ ግን በእኛ ኃጢአት ምክንያት የተሰቀለ ነው። መሲህ ነው ማለት ይሄ ነው። በእግዚአብሔር የተመረጠው ነው፣ ሐሰተኛ አይደለም። ይሄ ብቻም ሳይሆን መሲህ ሆኖ በስጋ የተገለጠው የዳዊት ልጅ ወይም የሰው ልጅ የተባለው እሱ የሕያው እግዚአብሔር ልጅ ነው። የቀደመ ልደቱን ዓለም ሳይፈጠር ጊዜ ሳይቆጠር ለጊዜ መቁጠሪያ ለዘመን መስፈሪያ የሚሆኑ ታላላቅና ታናናሽ ብርሃናት ሳይኖሩ የኖረ፣ ለህላዌ ወይም ለህልውና የፍጥረት ህልውና ያላስፈለገው፣ እነዚህ ሁሉ ሳይኖሩ የኖረ፣ በእግዚአብሔር ዘንድ የኖረ ነው እኛን ለማዳን በስጋ የተገለጠው። አሁን ከፈጣሪ ጋር ነው እየታገሉ ያሉት፣ ከጌታ ጋር። ዳዊት ጌታ ብሎ ጠራው። ጌታዬ፣ ያው ጌታ ማለትም እግዚአብሔር ጌታዬን፣ የዳዊትን ጌታ ጌታችን ኢየሱስን ወይም ክርስቶስን ጠላቶችህን የእግር መረገጫ እስካደርግልህ በቀኜ ተቀመጥ እንዴት አለው? ጌታው ከሆነ እንዴት ልጁ ይሆናል? ልጁ ከሆነ እንዴት ጌታው ይሆናል? እስኪ መልሱልኝ አላቸው። አያችሁ፣ ለዚህ ወሳኝ ጥያቄ የሚሆን መልስ የላቸው። እሺ ፊት ለፊት ያለውን እሺ አይቀበሉት። ፊት ለፊት ያለውን እሺ ይሄንን አሜን ለማለት እሺ ፈቃደኛ አይሁኑ። ግን እናምነዋለን፣ እናውቀዋለን፣ እናነበንበዋለን፣ እንተረጉመዋለን የሚሉትን መጽሐፍ ትርጓሜ እንዴት አላስተዋሉ? መሲሁ የዳዊት ልጅ ከሆነ እንዴት የዳዊት ጌታ ተብሎ ይጠራል? የዳዊት ጌታ ከሆነ እንዴት የዳዊት ልጅ ይሆናል? ዳዊት የዘመረው በመዝሙር 110 ቁጥር 1 ላይ ያለው ቃል ለዘመናት ሲያነበንቡት ኖረዋል። እንደው ትርጉሙ እሺ አይግባቸው፣ እንዴት ቃሉን አላስተዋሉት? ለምንድነው ትርጉሙ አይግባቸው የምላችሁ? የጥቅሱ ትርጉም ሌላ ጥቅስ ወይም ሌላ ማብራሪያ አይደለም። የጥቅሱ ትርጉም ራሱ ጌታ ኢየሱስ ነው። ትርጓሜው ራሱ ነው። ያ ትንቢት ነው። ያ ቀድሞ የተነገረ ነው። ትርጉም ነው ፊት ለፊት የቆመው የዚያ ሁሉ ትንቢት ፍጻሜ። ስለዚህ እሺ ይሄንን አይረዱት፣ ግን ንባቡን እንዴት ነው ሲያዩት የኖሩት? የዳዊት ልጅ እንደገና የዳዊት ጌታ፣ ይሄ እንዴት ቀለል አድርገው አለፉት? መሲሁ ዝም ብሎ የዳዊት ልጅ ብቻ አይደለም፣ እንደ ሶሎሞን አይደለም፣ እንደ ሮብዓም አይደለም። ዳዊት እንደወለዳቸው እንደ ሌሎች ልጆቹም አይደሉም። ወይም ደግሞ የእሴይ ልጆች እንደነበሩት እንደ ሌሎችም አይደለም። ይለያል። እሱ ጌታ ነው። በስጋ የተገለጠ አምላክ ነው። የዳዊት ጌታ ነው። የዳዊት ልጅ ብቻ አይደለም። ይሄ እንዴት ነው ያልተስተዋለው? ጠየቃቸው። ይኸው አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። አንድ ሰው። እነዚህ ሁሉ ለዚህ ወሳኝ ጥያቄ መልስ ሳይኖራቸው ሕግ ከሕግ ማንኛይቱ ትበልጣለች? አንድ ሰው አግብቶ እንደዚህ ሳይወልድ ቢሞት ወንድምየው እንደዚህ ወርሷት ደግሞ ለቄሳር ግብር መክፈል ይገባል አይገባም? እንዴ ዋናው ነገር፣ ወሳኙ ነገር፣ ከጨለማ ወደ አስደናቂ ብርሃን አሻጋሪው ነገር ወደ ጎን ተትቶ በእነሱና በእግዚአብሔር መካከል ላለው ጉዳይ የተገለጠውን የእግዚአብሔር ልጅ ጉዳይ ወደ ጎን አድርጎ ከሕግ ማንኛይቱ ትበልጣለች?
ባልታጠበ እጃቸው ይበላሉ፣ የአባቶቻቸውን ወግ ይጥሳሉ። ሰው በጨለማ ውስጥ ሆኖ የጨለማ ምርጫ አለ እንዴ? የሞት ምርጫ አለ እንዴ? ሰው በጨለማ ሆኖ ሕግም ቢፈጽም አይፈጽምም፣ በታጠበ እጁ ቢበላ ባይበላ፣ ምን በሞት ጥላ ውስጥ ያለ ሰው ምን ማለት ነው ይሄ? አያችሁ፣ ብዙ ጊዜ ክፉ የብዙዎችን ማስተዋል በማይመለከታቸው ጉዳይ ላይ ትኩረት እንዲያደርጉ በማድረግ ያጨልማል። በጣም የሰላ አእምሮ ያላቸው አንብበው ሸምደው የሚኖሩ እንኳ ወሳኝ በሆኑ ጉዳዮች ባዶ ሲሆኑ እናያለን። ወገኖች፣ የጌታ ጥያቄና መልስ ከትምህርቱ ባሻገር ማለትም ክርስቶስ የዳዊት ልጅ መሆኑን ደግሞም የእግዚአብሔር ልጅ ወይም የዳዊት ጌታ ወይም በመንፈስ ቅዱስ ጌትነቱ የተመሰከረለት ልዑል መሆኑ እንዳለ ሆኖ ግን በዚህ ቃለ ምልልስና በዚህ ምዕራፍ ውስጥ በአጠቃላይ በማቴዎስ ወንጌል ተመዝግቦ በምናየው በጸሐፍት ፈሪሳውያን፣ በሰዱቃውያን፣ በተለያዩ የእምነት ክፍሎች የነበረው ወዲያ ወዲህ ወዲያ ወዲህ የሚያባብል የተለያየ ጉዳይ ወሳኙን ነገር ወሳኝ ያላደረገ መሆኑን የሚያሳይ ነው። አሁንም ወገኖች እንዳንከስር በየቤተ እምነቱ ውስጥ ያለውን የተለያየ አይነት ነገር ወዲያ ወዲህ ስናሯሩጥ እንዳንከስር፣ ዋናውን ነገር ወደ ጎን ትተን የሚበላ ማይበላ ነገር ቀን አክብሮትና አምልኮት ጋራ ወይም ደግሞ ከሕግና ስርዓት ወይም ከሰንበት ማክበርና ከሌላው ነገር ጋራ ወይም ደግሞ ከአለባበስ ጋራ ወይም ደግሞ ብቻ ባህላዊና እንኳን ባህላዊ ይቅርና ለምን ቅዱሳት መጻሕፍትን ማዕከል አያደርግም? እያንዳንዱ ሰው መጀመሪያ ለሕይወቱ ማሰብ አለበት። አንድ ሰው የዘላለም ሕይወት ለማግኘት ከዚህ እስከዚህ መሸምደድ ላያስፈልገው ይችላል። የእግዚአብሔር ቃል ስለሆነ፣ ሕያው ስለሆነ፣ የእግዚአብሔር ቃል ስለሚጠቅም ሰው ቢያነብ ጊዜ ወስዶ ቢያጠና ያተርፋል እንጂ ምንም ኪሳራ የለውም። ብርሃን ነው የእግዚአብሔር ምክር። ሕፃናትን ጠቢባን ያደርጋል፣ ከማር ከማር ወለላ ይልቅ ይጣፍጣል እንዳለ፣ ብዙ ምርኮ እንዳገኘ ሰው ልቤ በቃልህ ደስ አለው እንዳለ ዳዊት፣ በእውነት የእግዚአብሔር ቃል ደስታ ነው። ሰው ከዚህ ጋር የቅርብ ግንኙነት ቢኖረውና የእግዚአብሔርን ቃል ቢያነብ ምንም አይከስርም፣ ያተርፋል በብዙ። ይሄ እንዳለ ሆኖ የትኛውም ሸምዳጅ በራሱ መነጽር በተለያየ አይነት የእይታ ቅኝት ውስጥ ሆኖ እንደው ባዶ ሜዳ ነፋስ እንደ መከተል ጉም እንደ መዝገን ጊዜውን ባያጠፋ ኢየሱስ የሕያው እግዚአብሔር ልጅ፣ ኢየሱስ ጌታ፣ ኢየሱስ እርሱ ክርስቶስ መሆኑን በማመን የዘላለም ሕይወት እንዳለ ቢያስተውል ይጠቅማል። ጌታችን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ነው። በሥጋ ከድንግል ማርያም ተወልዶ ተዛምዶናል፣ ወገን ሆኖናል። ለእኛ ወደረኛ ተለዋጭ ለመሆን ፍጹም ሰው ሆኗል። ይህ ፍጹም ሰው የሆነው ጌታ ለማንነቱ ጅማሬ የለውም። በመጀመሪያው ቃል የነበረ ነው። ሰማይና ምድር ሲፈጠር ቃል ነበር። ሰማይና ምድር በእርሱ ተፈጥረዋል። ሁሉ በእርሱ ሆኗል። አስቀድሞም በዓለሙ ነበረ። ግን ከድንግል ማርያም በነሳው አካል ሰው ሆኖ ሲገለጥ ለዓለም ታየ። ይሄ ጌታ የዳዊት ልጅ ነው፣ በሥጋ ደግሞ የእግዚአብሔር ልጅ ነው። ትንሣኤው የእግዚአብሔር ልጅነቱን አረጋግጧል። ወገኖቼ ይህ ወሳኝ እውቀት ነው። ዝም ብሎ እውቀት አይደለም፣ የመዳን እውቀት ነው። የኃጢአት ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ እንዳለ ካህኑ ዘካርያስ ሉቃስ 1 የመጨረሻው አንቀጽ ላይ በመንፈስ ቅዱስ ሆኖ በተናገረው ትንቢታዊ ንግግር ውስጥ ስለ ሕፃኑ ሲናገር አንተ መንገድ ልትጠርግ በጌታ ፊት ትሄዳለህ፣ የኃጢአት ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ እንዳለ ይህንን ማወቅ ሕይወት ነው። ለሕይወት የሆነውን ነገር ወደ ጎን አድርጎ ለመጣላት፣ ለመባላት፣ እዛና እዚህ ተቧድኖ እኛ እንደዚህ እነሱ እንደዛ ተባብሎ ጠጠር ለመወራወር የሚሆነው ነገር ላይ በጣም የሰላ አእምሮ ኖሮን ግን በሕይወት ጉዳይ ብንከስር ኪሳራ ነው።
እና የፈሪሳውያንን፣ የጻፎቹን፣ የሰዱቃውያንን ስህተት ነው የምንደግመው ማለት ነው። እንዲህ እንዳንሆን ያስተምረናል ይሄ የመጽሐፍ ክፍል። ክብር ለስሙ ይሁን። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ የሆንከው ታዳጊያችን፣ ክብር ላንተ ይሁን። ስለረዳህንና በሕይወት ስላቆምከን ስለደገፍከን አሁንም ምስጋና ይድረስህ። ወሳኝ በሆነው የዳዊት ልጅ የእግዚአብሔር ልጅ በሆንክበት ማንነት ዙሪያ እንድናስተውል የእነዚህን ሰዎች ሕይወት መነሻ አድርገህ ስለመከርከን እናመሰግንሃለን። ይህን የሚሰማ ሁሉ ከዚህ ትምህርት ለሚበልጠው ነፍሱን ለሚያስመልጠው የዘላለም ሕይወት ለሚሆነው ነገር ትኩረት ስለማድረግ የሚያስተምር የሚያነቃ ሆኖ ይህን ለሚሰማ ሁሉ እንዲቀር በጌታ በኢየሱስ ስም እግዚአብሔር ሆይ እንለምንሃለን። ሁሉ ለክብርህና ለጥቅማችን አድርገው። አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። የበግና ዋኖስ የእንስሳት ደም ማፍሰስ ሕይወት ስላልሆነ መሥዋዕት ሆነ ኢየሱስ። መቃብር ሳይዘው እንደ ብሉይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። ዕለት ዕለት ማቅረብ ምትክ ስለ ኃጢአት ሕይወት የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ሊቀ ካህናት እንዳንተ ሞቶ ያልቀረ እንደሞተ በአብ ይሁንታን ያገኘ በጽድቁ ፍርድን የዳኘ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ አለን ምንለው ዘመድ እሱ ነው ቀና መንገድ ተሻግሮ ያሻገረ በክብር ሸልሞ ሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንቅሖ እልፈት በሌለው ክህነቱ አወዳጅቶናል ካባቱ። አቅሜ ሆንክልን ተባረክ ተባረክ መልካሜ ሆንክልን ተባረክ ተባረክ ተስፋዬ ሰጠህን ተባረክ ተባረክ በፍቅር ያሸነፍከን ተባረክ ተባረክ በሰማይ ያለህ ተባረክ ተባረክ ሞትን ያሸነፍከው ተባረክ ተባረክ ዳግመኛ ምትመጣ ተባረክ ተባረክ በሁሉ የምትፈርደው ተባረክ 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 ተባረክ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በአምላካችን ፊት በቃሉ ምክር ሁኔታ መጠን እንሆናለን። እግዚአብሔር እንዳስተማረን እንዲሁ ራሳችንን በፊቱ በማቅረብ እንደ መስታወት በቃሉ ራሳችንን እናያለን። እግዚአብሔር እናመሰግናለን። ደግሞ በሚያስፈልገን ጊዜ የሚረዳንን ጸጋ ስለማግኘትም እንዲሁ እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር በሰማያት የምትኖር የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ አባታችን ሆይ እናመሰግንሃለን። በቸርነትና በምሕረት ስለሰበሰብከን ስለሳብከን የቃልህንም ደጆች በመክፈት ልታስተምረን ስለመውደድህ ጸጋ ያለ መጠን ያለ መከልከል ጌታ ሆይ ለእኛ ስለመብዛቱ አባታችንና አምላካችን የሆንከው አንተ በነገር ሁሉ ጌታ ከእኛ ጋር ስለመሆንህ ክብር ላንተ ይሁን። አሁንም አባት ሆይ ልዩ ልዩ ከንቱ ሐሳባችን ልክ ያልሆነው ሰዋዊው ነገራችን የሰውን እንጂ እግዚአብሔርን አታስተውልም እንደተባለው እንደ ኬፋ ያንተ የሆነው ነገር ተቃዋሚ እንዳያደርገን ማስተዋል፣ ጥበብ ጌታ ሆይ እንድታበዛልን እንለምንሃለን። ጌታ በነገር ሁሉ ማስተዋልን ይስጥህ ያለ ባሪያ ለጢሞቴዎስ ጌታ ሆይ ያለ ምክንያት ስላልሆነ አሁንም በነገር ሁሉ እኛ እንኳ ማስተዋልህን እንለምንሃለን። አባት ሆይ የሚጠቅማቸውን ወደ ጎን በመተው አንተን ለመፈታተን በውድቀት ውስጥ ሆነው ብዙ ይሉ የነበሩ ፈሪሳውያን ደግሞም ሰዱቃውያን የእውነት እንቅፋት የሆነ አቋማቸው በፊትህ እንዴት የወደቁ ሆነው እንዲገኙ እንዳደረጋቸው አስተውለናል።
ጌታችን ሆይ እኛም የሚረባንን ወደ ጎን በመተው በተራው ጉዳይ ተጠምደን ዘመናችን በከንቱ እንዳያልፍ ምሕረትህ ያግዘን። እግዚአብሔር አባታችን ሆይ ክርስቶስ የሆነውን ኢየሱስን የሕያው እግዚአብሔር ልጅ መሆኑን እንድንረዳ እግዚአብሔር አብ ሆይ በመንፈስህ ስላበራህልን፣ ዳዊት ጌታ ጌታዬን ብሎ በመንፈስ ቅዱስ እንደተናገረና እንደዘመረ እንዲሁ እኛም ጌታችን መድኃኒታችን የሕያው እግዚአብሔር ልጅ ክርስቶስ የሆንከው የነፍሳችን ጠባቂ ማለት እንድንችል ቅዱስ መንፈስህ በእውነት ስለረዳን ክብር ላንተ ይሁን። አሁንም ይህንን ለሚሰሙ ሁሉ ይህንን መረዳት እንዲሆን ሕያው መንፈስህ እንዲረዳ ጌታ ሆይ ጸጋ ይህን ለሚያደምጡ ሁሉ እንዲሆን በጌታ በኢየሱስ ክርስቶስ እንለምንሃለን። ቅዱስ አባት ሆይ አንተ ማስተዋልን ትሰጣለህ፣ አንተ ጥበብ ትሆናለህ። ሁሉን የሚችል የአምላክ እስትንፋስ ማስተዋልን ይሰጣል ተብሎ እንደተጻፈ እንደ ቃልህ አንተ ማስተዋል ትሰጣለህ። የሰማይ አምላክ እንደ ቃልህ ይሁንልን። በነገር ሁሉ አብርሆትህ፣ በነገር ሁሉ ያንተ የሆነውን ነገር እንድንረዳ ማስቻልህ፣ በነገር ሁሉ እኛን መምራትህ፣ በነገር ሁሉ ጌታ ሆይ የሚረባንንና የሚጠቅመንን እንድንለይ ማድረግህ ያስፈልገናል። ቅዱስ አባት ሆይ በተወደደው በልጅህ ስለኛ አሳልፈ በሰጠኸው ብላቴና በነገር ሁሉ ጌታ እንድትረዳንና አቤቱ አባታችን ሆይ የሰማይ በሆነ ጥበብ ያንተ በሆነ ጥበብ ከመንፈስህ በሚሆን ማስተዋል በፊትህ በመሆን ዘመናችን በጽድቅ እንዲከናወን እንድትረዳን እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ ስለሰማህን ክብር ላንተ ይሁን። አሁንም በምድራችን ስለሚኖሩ በጨለማው ስልጣን ስር ሆነው ስለ ሃይማኖት ብዙ ስለሚናገሩ በሞት ጥላ ውስጥ ሆነው ጌታ ሆይ ስለ ሌላው ብዙ እያሉ ዘመናቸው በከንቱ ስለሚያልፍባቸው ሰዎች እንማልድሃለን። ይሄ ወንጌል እውነት ብዙዎችን እንዲያቀና እኔ የት ሆኜ ነው ስለዚህ የማወራው እኔ ማን ነኝ ማለት እንዲቻል ከሕይወት ከዘላለም ሕይወት ጋር በተያያዘው ጉዳይ መንቃት እንዲቻል ማስተዋል እንዲቻል ጌታ ሆይ ይሄን ለሚሰማ ሁሉ የሚሆን ምሕረት እንለምናለን። አቤቱ እንለምናለን። በሰማያት ያለኸው እንለምናለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለኸው እንለምንሃለን። ጌታ ሆይ ይሄን ለሚሰማ ሁሉ ይሄን ማስተዋል የሚሰጥ እግዚአብሔር ሆይ የሚያነቃ ከእንቅልፍ የሚያነቃ ምክር ይሁንልን። በሰማያት የምትኖረው እውነተኛ አምላክ የሆንከው ቅዱስ የሆንከው ሕያው የሆንከው ጌታችን ሆይ ይሄን ማድረግ ስለምትችል እናከብርሃለን፣ እናመሰግንሃለን። አንተ የዘላለም ሕይወት የዘላለም አምላክ ሁሉን የምትገዛ ጌታ ነህና ክብርና ምስጋና ለሕያውነትህ ይሁን። አባታችንና አምላካችን ሆይ በተወደደው ልጅህ ስለኛ አሳልፈ በሰጠኸው ልጅህ ቀራንዮ መስቀል ላይ በተቸነከረው ልጅህ የሚበልጠው ነገር ይውረሰን፣ አሸናፊው ነገር ይውረሰን። እግዚአብሔር ሆይ ትኩረታችን ሕይወት ከሆነው ነገር ጋር ይሁን። አንተ የዘላለም ሕይወት ነህ። አንተ ክርስቶስ የእግዚአብሔር ልጅ ነህ። ወላጆች እንደሌላቸው ልጆች አልተዋችሁም ያልከን፣ ላትጥል ያስከን፣ ወደኛ ሕይወት የመጣ በነገር ሁሉ የረዳህን ቅዱስና እውነተኛ አምላክ አንተ ነህ። ክብርና ምስጋና ላንተ ይሁን። አባታችን ሆይ ረድተህናል፣ አሁንም ረድተህናል፣ እናመሰግንሃለን። ይህንን መልእክት በያላችሁበት ስታደምጡ ቆያችሁ ለወንጌል እንግዳ የሆናችሁ አዳዲስ ሰዎች በፈቃደኝነት ከኔ ጋር አብራችሁ እንድትጸልዩ የዘላለም ሕይወት የሆነው ክርስቶስ ወደ ሕይወታችሁ እንዲገባ እድል ስለመስጠት ከኔ ጋር እንድትስማሙ በጌታ ፍቅር እለምናችኋለሁ። አብራችሁኝ ጸልዩ። ጌታ መንፈስ ነው፣ ባላችሁበት አለ። እግዚአብሔር አምላክ ሆይ አንተ ፈጣሪ ነህ፣ ሌላ አምላክ የለም። አንተ ሕያው ነህ፣ አንተ መንፈስ ነህ። ጌታ ሆይ ስለረዳኸኝ፣ ይህን እንድሰማ እድል ስለሰጠኸኝ አመሰግንሃለሁ። ኃጢአቴን ይቅር በል። አውቄ በድፍረት ቢሆን ሳላውቅም በስህተት የሠራሁትን ሁሉ በልጅ በኢየሱስ ክርስቶስ ፈጽሞ ይቅር በለኝ። ጌታዬና አምላኬ መድኃኒቴ ሆይ አሁንም ሕይወቴን ላንተ አሳልፌ እሰጣለሁ። አንተ የሕይወቴ ጌታ መሆንህን አምናለሁ። አንተ በእኔ ኑር፣ እኔ በአንተ እንድኖር ስለሰማኸኝ አመሰግንሃለሁ። በሕይወት መጽሐፍም ስለ መጻፌ አከብርሃለሁ። ክብር ለአምላካችን ይሁን። ደግሞ እንጸልያለን። እግዚአብሔር ሆይ አንተ የሁሉ ጌታ፣ በሰማይ በምድር በዘላለም ክብር ያለ፣ የወደቀው ልታነሳ የተሰበረው ልትጠግን የምትችል፣ ታመው ተጨንቀው ግራ ተጋብተው በጸሎት በፊትህ በቀረብን ጊዜ እንድናስባቸው አደራ ያሉንን ሁሉ በምሕረት እንድታስብ በጌታ በኢየሱስ ክርስቶስ እንለምንሃለን። እግዚአብሔር ሆይ እንደ ምሕረት መጠን እንደ ቸርነትህ በተወደደው በናዝሬቱ በኢየሱስ ስም ለብዙዎች ፈውስ እንዲደረግ ይህንንም ተከትሎ ቃልህ በስልጣን እንዲነገርና ሰው በነፍስ በሥጋ እንዲጠቀም ጸጋህን እንማልዳለን። ጌታችንና አምላካችን መድኃኒታችን ሆይ ይሄ የወንጌል አገልግሎት ለብዙዎች ጥቅም በጽድቅ እንዲሰበክና ወይም እንዲከናወንና አባት ሆይ የሚሰሙን ሁሉ አንተን እንዲሰሙ፣ የሚሰሙን ሁሉ ከአንተ ጋር እንዲታረቁ፣ የሚሰሙን ሁሉ ጌታ ሆይ ወደ አንተ እንዲፈልሱ ጸጋህ ያለመከልከል እንዲደግፈን እንለምንሃለን። ቅዱስ አባት ሆይ በተወደደው ልጅ በኢየሱስ ክርስቶስ ስም አገልግሎቱን በነገር ሁሉ አቅናለን። በቅንነት አብረውን ስለቆሙ፣ ስለሚንበረከኩ፣ ስለሚጸልዩ፣ ከጉድለታቸው እንኳ በመስጠት አገልግሎቱን ስለሚደግፉ ጌታ ሆይ በነገር ሁሉ በቅንነት እውነትህ በርቶላቸው አንተን ስለሚያመልኩ ሰዎች ሁሉ ክብር ላንተ ይሁን። ደግሞ አገራችን ኢትዮጵያንና በመላው ምድሪቱ ያለውን የሰው ልጅ ሁኔታ ሁሉ የምትቆጣጠር አምላክ ምሕረትና በጎነትህን እንለምናለን። በሀገራችን በኢትዮጵያ በሰሜኑ የሀገራችን ክፍል፣ በምስራቅና በምዕራብ በልዩ ልዩ የሀገራችን ክፍል ያለውን እግዚአብሔር ሆይ ግጭት፣ ጦርነትና ልዩ ልዩ አይነት ውጥረት ሁሉ አንተ እንድትቆጣጠረው እግዚአብሔር ሆይ በቃ እንድትል እጅህ እንድትዘረጋ የሰው ሞት ህልፈት እንዲገታ በሰላም የምንኖርባት ተቀባብለን የምንኖርባት እግዚአብሔር ሆይ መልካሙን የምንካፈልባት መኖሪያ እንድትሆን ይህችን ምድር ፈጽሞ እንድትጎበኛት እንለምንሃለን። ብዙዎች ንስሐ እንዲገቡ ስለ ብዙ ልክ ያልሆነ ነገር በደም የተጨመላለቀ እጅና አእምሮ ያላቸው ልቡና ያላቸው ሁሉ በንስሐ እንዲጸዱ ሰውን ሁሉ ወደ አንተ በሚመልስ ጸጋ ምድራችንን እንድትጎበኛት እንለምንሃለን። ጌታ ሆይ በልዩ ልዩ ሁኔታ ውስጥ ሆነው በጸሎት እንድናስባቸው አደራ ያሉንን ሁሉ ተመልከት። የተፈጥሮ አደጋ በሆነ ጎርፍና በእሳት ቃጠሎ፣ በመሬት መናድ፣ በልዩ ልዩ አይነት መከራ በመላው ምድሪቱ በጭንቅ ያሉትን ሁሉ ንስሐ ባትገቡ እንደነዚህ ትጠፋላችሁ በማለት እንደተናገርከው ጌታ ሆይ በዚህች ጠፊ ዓለም ከጥፋት ማምለጥ በአንተ ልጅ በኢየሱስ ክርስቶስ ማመን ነውና ይህንን እንድናስተውል መንፈስህ በነገር ሁሉ ይርዳን። ጌታ ሆይ ስለሰማህ እናመሰግንሃለን። ክብር ላንተ በኢየሱስ ስም ይሁን፣ አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር በነገር ሁሉ ከእኛ ጋር ስለመሆኑ የቃሉን ደጆች ስለመክፈቱ እኛ ስለመምከሩ ምስጋና ይድረሰው። ደግሞ ከዚህ የሚቀጥለውን እንደ ጌታ ምሕረት በነገው ዕለት የምንመለከት ይሆናል። ጌታ ቢፈቅድ ብንኖር በሕይወት ዘመናችን ሙሉ እሱን ማክበር እንድንችል በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን እንደ ወትሮው አሳስባችኋለሁ። ጸጋና ሰላም ይብዛላችሁ። በኢየሱስ ክርስቶስ ስም አሜን።
ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። የቁርጥ ቀን ወዳጅ ቢሆናት ወገን፣ ኤልሮኢ ያለችው አጋር አምላኳን፣ የድሃዋን ጩኸት ለቅሶ የሚሰማ እግዚአብሔር መልካም ነው በቀን በጨለማ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ሜዳና ኮረብታ ዳገት ቁልቁለት ባንተ ተሻገርኩት ሁሉን አለፍኩት። መልአክህን ልከህ ስላጽናናኸኝ እኔስ ካንተ ሌላ ዘመድም የለኝ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ከሰማነው በላይ እጅጉን ድንቅ ነው፣ ካየነውም በላይ አምላክ ከሃሊ ነው። ሰምቶኛል